በገበያ የሚስተዋለውን ምክንያታዊ ያልሆነ የዋጋ ጭማሪን ለመቆጣጠር ትኩረት ተሰጥቶ ሊሰራ እንደሚገባ ተጠቆመ። የሀዲያ ዞን ንግድና ገበያ ልማት መምሪያ በዞኑ ከሚገኙ የንግድ ዘርፍ ማህበራት ምክር ቤቶች፣ ከነዳጅ ማደያ ባለቤቶችና ከዘርፉ አመራሮች ጋር ውይይት አድርጓል። ዱናሞ ዮሐንስ ዝርዝሩን ይዟል።
የውይይት መድረኩ በሀገሪቱ በታወጀው ማክሮ ኢኮኖሚ ማሻሻያ አተገባበር ላይ የሚደረግ ህገወጥ ተግባራትን ለመከላከል በሚያስችሉ ጉዳዮች ላይ መሆኑ ተጠቁሟል። የውይይት መድረኩ ተሳታፊዎች በሰጡት አስተያየት በንግዱ ዘርፍ ባለሙያዎች ለህብረተሰቡ የሚሰጡ አገልግሎትን በታማኝነትና ህጉን በተከተለ መልኩ አለመስጠት ችግር መኖሩን ጠቅሰው፣ በማደያዎች እየተፈጠሩ ያሉ የአቅርቦት ችግር፣ በነዳጅ አቅራቢ ኩባንያዎች ያሉ የክራይ ሰብሳቢነትና የአሰራር ውስብስብነት እንዲሁም ለመንገድ ዳር ችርቻሮ ንግድ በህገወጥ መንገድ በሚያቀርቡ ማደያዎች ላይ የሚወሰድ ህጋዊ እርምጃ የላላ መሆኑን ተናግረዋል። ሸማቹ ህብረተሰብም ህገወጦችን ያለማጋለጥ ችግር እንዳለበት በማንሳት ህብረተሰቡም ህገወጦችን መከላከል ጥቅሙ ለሁሉም መሆኑን በመገንዘብ ኃላፊነቱን ሊወጣ እንደሚገባም ጠቁመዋል። በአካባቢው የሚመረቱ ምርቶችን አቅርቦት ማሻሻልና በሆሳና ከተማ የተጀመረውን የሰንበት ገበያ ወደ ሌሎች ወረዳዎችና ከተማ አስተዳደሮች ማስፋፋት ያስፈልጋልም ብለዋል። በምክክር መድረኩ የተሳተፉት የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና በየወቅቱ በሚደረጉ ምክንያታዊ ያልሆነ የዋጋ ጭማሪ፣ የስነ ምግባር ችግርና የአቅርቦት ማነስ ችግር ለመፍታት ትኩረት ተሰጥቶ ይሰራልም ብለዋል። የንግዱን ዘርፍ ለማዘመን በቴክኖሎጂ ማስደገፍና በደረሰኝ የመገበያየት ስርዓትን ለማጠናከር ቁጥጥር ማጠናከር ያስፈልጋል ያሉት ዶክተር በፍቃዱ ለተግባራዊነቱ ሁሉም ባለድርሻ አካላት የበኩላቸውን ሊወጡ ይገባልም ብለዋል። የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተከተል በበኩላቸው ለህብረተሰቡ የገበያ አቅርቦት በተሟላ ሁኔታ እንዲኖርና በተገቢ ዋጋ ለመገበያየት ለማስቻል አቅራቢ ነጋዴዎችን በተለያዩ ዘርፎች ማገዝ ያስፈልጋልም ብለዋል። በተለያዩ ጊዜያት ለሚስተዋሉ አላስፈላጊ ዋጋ ጭማሪ፣ ህገወጥ ነጋዴዎችና የንግዱ ዘርፍ ባለሙያዎች አገልግሎት አሰጣጥ ችግር ስርዓት የማስያዝ ተግባር እንደሚከናወን ጠቅሰው የንግዱን ዘርፍ ማህበራት ምክር ቤቶችን በማጠናከር ከነጋዴዎች ጋር በቅርበት እንደሚሰራም አቶ ተከተል ተናግረዋል። በዞኑ የቤንዚን ንግድ ላይ የሚስተዋለውን ህገወጥ ንግድ ለመቆጣጠር ከሚመለከተው አካል ጋር በመቀናጀት የሚሰራ መሆኑን ኃላፊው ጠቁመዋል ሲል አድማሱ ወልዴ ዘግቧል።